ምዕራፍ አንድን ጨርሰናል ነው የሚለው። ስለዚህ ምዕራፍ አንድን ጨርሰናል ማለት ቃል በቃል ምዕራፍ ሁለት አለ ማለት ነው። አሁንም አልጠፋም፣ ይሄ ጠላት አለ። አሁንም ትልቅ ኃይል እያሰባሰበ፣ በመቶዎች የሚቆጠር ኃይል እያሰባሰበ፣ ይህ ኃይል አልጠፋም፣ የግድ መጥፋት አለበት። ይህ ኃይል አልጠፋ ኢትዮጵያ ሰላም አታገኝም ብቻ ሳይሆን ከጀርባው የሚጋልቡትም አርፎ አይቀመጡ። ስለዚህ ትልቅ ግዳጅ ነው ያለን። መጀመሪያ ይሄ በደንብ መሰመር አለበት።
ሰላም ውድና የተከበራችሁ የታማኝ ሚዲያ ቤተሰቦች፣ ህወሓት ከላይ ከኤርትራ ጋር፣ በቀኝ ከወልቃይት አማሮች ጋር፣ በግራ ከአፋሮች ጋር፣ ከፊት ለፊቷ ከዋጎችና ከራያዎች ጋር ለመቧቀስ ጦሯን ማንቀሳቀሷ ከተሰማ ወዲህ በሰሜን ኢትዮጵያ ዳግም ጦርነት ሊቀሰቀስ ይሆን የሚለው ጉዳይ እጅግ አሳሳቢ ይሆናል። ደብረ ጽዮን የፊልድ ማርሻል ብርሃኑ ጁላን ማስጠንቀቂያ ከወዲሁ በይፋ ጥሰውታል። የትግራይ ኃይሎች ከኤርትራ ጋር አዋሳኝ በሆኑት በራማና ባድማ አካባቢዎች የከባድ መሳሪያ ጥቃት ከፍተው ውጊያ ጀምሯል። የኢትዮጵያ መከላከያ ሰራዊትና የአማራ ልዩ ኃይል በግልጽ የራያን ግንባር ሙሉ ለሙሉ ለቀው ወደ ኋላ እያፈገፈጉ መሆኑ ታይቷል። በቦታው የሀገሬው ተወላጆችና የምስራቅ አማራ ፋኖች ብቻቸውን ቀርተዋል። ፋኖ ትጥቁን እንዲፈታ መታዘዙ ተነግሯል። ሆኖም ምክትል ጠቅላይ ሚኒስትሩ ደመቀ መኮንን ልዩ ኃይል፣ ሚሊሻና ፋኖ የአትንኩኝ ባይነት ተምሳሌቶች ናቸው። የህወሓት የሽብር ቡድን ዳግም ለወረራ የሚነሳ ከሆነ የኢትዮጵያ ሕዝብ በታወቀ አንድነቱ የማያዳግም እርምጃ ይወስድበታል ማለታቸው አነጋጋሪ ሆኗል። ሰሞኑን የእርዳታ እህልና መድኃኒት ይዘው ወደ መቀሌ የጎረፉት የምዕራባውያን አውሮፕላኖች ከኪኒንና ዱቄት ባሻገር ድሮኖችን ከነቴክኒሻኖቻቸው ለህወሓት እንዳስረከቡ መንግስት በካድሬዎቹ በኩል አስቀድሞ ማስወራቱም ተሰምቷል። አሁን በሀገራችን ኑሮ ተወዷል፣ ነዳጅም ጨምሯል። ማህበራዊ ቀውስም በግልጽ እየተፈጠረ ነው። መንግስት በሚዲያ ላይ ከሚያወራው ወሬ በቀር አንዳች የሚታይና የሚጨበጥ የኢኮኖሚ ማሻሻያ ፖሊሲ በእጁም በባንክም አይታይም። ረሃብ በመላ ሀገሪቱ ተደቅኗል። ይህ በእንዲህ እንዳለ ደብረ ጽዮን ከመቀሌ፣ አብይ አህመድ ከባህር ዳር መልእክት አስተላልፏል። ፊልድ ማርሻል ብርሃኑ ጁላና ጀነራል አበባው ታደሰስ ስለ ቀጣይ ምዕራፍ ጦርነቱ ምን አሉ የሚለውን ጨምረን አሳሳቢውን ጉዳይ በዝርዝር እናስደምጣችኋለን። ሀሳብ አስተያየቶን comment ላይ በመጻፍ ያጋሩን። እስከ ፍጻሜው አብራችሁን ቆዩ። በመጀመሪያም ደብረ ጽዮን ከማዕከላዊ መንግስት ጋር ችግሮችን በዲፕሎማሲ ለመፍታት ሲደረገው የነበረው ጥረት ባለመሳካቱና የሰላም መንገድ በመዘጋቱ የትግራይን ህዝብ ነጻነት ለማረጋገጥ የክልሉ ህዝብ እንዲዘጋጅ ጥሪ አቅርበዋል። ደብረ ጽዮን በመቀሌ፣ ሌሎች የህወሓት አመራሮች ደግሞ በተለያዩ የትግራይ ዞኖች ከነዋሪዎች ጋር ባደረጉት ውይይት ላይ ባስተላለፉት መልእክት የትግራይ ህዝብ አሁን ያለበት የከፋ ስቃይ እንዲቀለበስና የትግራይ የራስን ዕድል በራስ የመወሰን መብት እንዲረጋገጥ ለማድረግ የመጨረሻው ምዕራፍ ላይ ደርሰናል ብለዋል። ደብረ ጽዮን ሁሉም የፖለቲካ ችግር በሰላምና በዲፕሎማሲ እንደማይፈታ ብናውቅም አሁን የገባንበት ጦርነት ከመጀመሩ አስቀድመን እንዲሁም በጦርነት ወቅት ለሰላም ቅድሚያ ሰጥተናል ብለዋል። የኢፌዴሪ ጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ደብረ ጽዮን የሰላም አማራጭ የለም፣ የፈለግነውን እናደርጋለን የሚል ከሆነ ያደርጉት፣ ከዚህ በፊትም አድርገውታል። እኛ ጦርነቱ አለቀ አላልንም። ጦርነት የሆነ ጊዜ ሊመጣ ይችላል። እኛ በማንኛውም ሰዓት ለሚመጣ ጦርነት ዝግጅታችንን አጠናቀን ለመዋጋት ቁመናችንን ይዘን ያለነው። ጦርነቱ ከመጣ ልንዋጋ፣ በሰላም ከተፈታም ልናይ ነው ያለነው። ጦርነት አለቀ ብለን ወደ ቤት አልገባንም። የሰላም አማራጭ ካለ እያየን ነው። እጃችንን አጣጥፈን አልተቀመጥንም ማለታቸው ይታወሳል። ፊልድ ማርሻል ብርሃኑ ጁላ አክለውም እነሱ በተደጋጋሚ ጊዜ ሞክረውታል፣ እኛም በተጠንቀቅ ላይ ነን። ከዚህ በፊት ሞክረውት እስካሁን በታሪክ ገጥሟቸው የማያውቅ ኪሳራ ደርሶባቸዋል። አሁንም ሀገር እናፈርሳለን፣ መንግስት እንገለብጣለን፣ አዲስ አበባ እንገባለን፣ እንስፋፋለን፣ ኮሪደር እንከፍታለን የሚል ጥያቄ ካላቸው ይቀጥሉ። ዓላማቸው ጦርነት ከሆነ ይቀጥሉ። እኛ ስራችንን በወጉ እየሰራን ነው። ክረምት ጠብቀው ጦርነት ሊከፍቱ ነው ለሚለው ባለፈው ክረምት ነበር ያጠቁት። ክረምት ጀምረው ክረምት ተመተው ተመልሰዋል። ባለፈው ክረምት ሞክረው አልተሳካላቸውም። አሁንም ቢሞክሩት አይሳካላቸውም ሲሉ ፊልድ ማርሻል ብርሃኑ ጁላ ተናግሯል። በተያያዘም ምክትል ኢታማዦር ሹም ጀነራል አበባው ታደሰም ከዚህ በፊት ስለነበረው ጦርነት ተናግረው ስለ ምዕራፍ 2 የሚከተለውን ተናግረው ነበር።
ያንን ጀሌ ጨርሰን አርፈን ነው የተቀመጥነው የሚል አስተሳሰብ እኛ የለንም። ትልቅ አሁንም አለ ጠላት፣ ይሄ ጠላት መጥፋት አለበት የሚል ይዘናል። ሶስተኛው አሁን እያሰባሰበ ያለው ኃይል ምንድነው? ለመሆኑ ደግሞ አሁን የያዘው ኃይል ለመሆኑ ምን ያክል ቁጥር ይዞ ነው? ምን ያክል ብረት ይዞ ነው? ምን ፍላጎት ይዞ ነው? ይሄን ኃይል እንዴት አድርገን ነው መምታት መቻል ያለብን ብለን መዘጋጀት መቻል አለብን። መቀሌ ግን እና ትግራይ ግን የኢትዮጵያ ግዛት ነው። ማንም እኛን አያቆመንም። እንገባለን፣ ጠላት እናጠፋለን። ይሄ ምንም ነገር ምንም የሚያሻማ ነገር የለም። የኢትዮጵያ ሕዝብም እንዳለቀ አድርጎ አይደለም ራሱ መውሰድ ያለበት፣ አላለቀም።
ክቡራን ተመልካቾች፣ በመጨረሻም ጠቅላይ ሚኒስትር አብይ አህመድ ከቀናት በፊት በባህር ዳር በተካሄደው የእውቅና ሽልማት መርሃ ግብር ላይ ለኢትዮጵያ ጠላቶች ሲሉ የሚከተለው መልእክት አስተላልፈዋል።
እናም ዛሬ ጠላቶቻችን ሸምበቆ አንድ መሆኑን መገንዘብ ስላልቻሉ
ጊዜው አሁን ነው፣ ተከፋፍለዋል። በሃይማኖት፣ በብሔር፣ በፖለቲካ፣ በጾታ፣ በሀብት ሲሉ ይደመጣል። ለእነዚህ ወገኖች ያለኝ መልእክት ኢትዮጵያ ከዚህ ቀደምም በሃይማኖት፣ በባህል፣ በቋንቋና በፍላጎቶች የሚለያዩ ሰዎች ነበሯት። ነገር ግን ባልቻ አባነፍሶ፣ በላይ ዘለቀ፣ አሉላ አባነጋ፣ አብዲሳ አጋ፣ ኡመር ሰመተር በቋንቋ ስለሚግባቡ ሳይሆን በኢትዮጵያዊነት ስለሚግባቡ ለኢትዮጵያ ሕልውና በጋራ ተሰልፈው ነፃ ሀገር እንዳስረከቡን ሁሉ ዛሬም ከእያንዳንዱ ክልል፣ ከእያንዳንዱ ሃይማኖት፣ በተለያየ የእሳቤ ሁኔታ ውስጥ ያለንም ቢሆን ጠላቶቻችን ኢትዮጵያን ለመድፈር ሲፈልጉ፣ ሕልውናችንን ለመንካት ሲፈልጉ በጋራ የምንቆም እና ሕልውናችን የምናስከብር መሆናችን ከታሪክም ከትናንትናው ድላችን ትምህርት ወስደው ደጋግመው እንዲያስቡ ለማሳሰብ እፈልጋለሁ።
እናም ዛሬ በዚህ በነበረው አውደ ውጊያ የአማራ ልዩ ኃይል፣ የፌዴራል ፖሊስ፣ የአየር ኃይል፣ መከላከያ የሚባሉ ልዩ ልዩ ክፍሎች፣ ልዩ ልዩ መጠሪያ ያላቸው፣ ልዩ ልዩ ዩኒፎርም የለበሱ፣ በልዩ መጠሪያ የሚጠሩ ሁሉ ቅድም ባነሳሁት መንገድ በአንድነት ተመው ጠላትን ማሳፈርና ነፃነታችንን ማስቀጠል እንደቻሉት ሁሉ አሁን የሁሉም ክልል ልዩ ኃይል በተሻለ ቁመናና ብቃት፣ የሁሉም ኃይላት አቋምና ብቃት በተሻለ ሁኔታ ስለሚኖር የኢትዮጵያን ሰላም፣ አንድነትና ሕልውና ማስጠበቅ ለኢትዮጵያውያን የማይከብዳቸው መሆኑን አውቀው እነዚህ ሰላም ሲደፈርስ ብቻ የሚረኩ ኃይሎች ጥንቃቄ እንዲያደርጉ በድጋሚ ምክር እያስተላለፍኩ፣
በዛሬው ሽልማት የተሸለሙ በጣም ጥቂት ሰዎች ናቸው። ብዙ ጀግኖች የምናቃቸውም የማናቃቸውም ይኖራሉ። ብዙ አርሶ አደሮች፣ ብዙ ሴትና ወንድ የኢትዮጵያ ልጆች በዚያ ሁኔታ ውስጥ ከፍተኛ ተጋድሎ አድርገዋል። የዛሬው ሽልማት ሀገራቸውን ለሚወዱ ለሁሉም ኢትዮጵያውያን፣ የዛሬው ሽልማት በዚያ ሁኔታ ውስጥ በእውቀት፣ በገንዘብ፣ በጉልበት፣ በደም እንዲሁም በሕይወት ዋጋ ለከፈሉ ሁሉ ማስታወሻ ስለሚሆን ምናልባት የተዘነጉ ግለሰቦች ካሉ በዚሁ አጋጣሚ ሽልማቱ እነሱን የሚመለከትና የጋራ ሽልማት መሆኑን እያስታወስኩ እንኳን ደስ ያላችሁ።
አንድነታችን ይጠበቅ። ሰላም በሁላችን እጅ እንደሚገኝ እናስብ። የኢትዮጵያን ሕልውና ለማስጠበቅ ዛሬም እንደ ትናንቱ እንደ ጀግኖች አባቶቻችን በጋራ መቆም የምንችል እንሁን። ነገር ግን
የኢትዮጵያ ነጻነት፣ የኢትዮጵያ ብልጽግና፣ የኢትዮጵያ ካለችበት ሁኔታ ወደሚልቀው የብልጽግና ማማ የምታደርገው ጉዞ አይቀሬ መሆኑና በማንም የማይደናቀፍ መሆኑን ተገንዝበን በህብረት ትልቋን ሀገራችንን እንድንገነባ አደራ እላችኋለሁ።
አመሰግናለሁ።
ክቡራን ተመልካቾች፣ በመጨረሻም ጦርነት ሊጀመር ነው። በሕይወቴ ከምጸጸትበት ነገር አንዱ ያለፈውን ጦርነት በመደገፌ ነው።
ያለፈው ጦርነት በዚህም በዚያም በኩል የድሃ ልጆችን ከማስጨረስና በአማራ፣ በትግሬና በአፋር ህዝቦች ላይ የጥላቻ ሐውልት ከመትከል ውጪ ለኢትዮጵያ ይዞላት የመጣው አንዳችም ጠብ የሚል ጥቅም አላገኘሁበትም። አሁን የሚያስፈልገን የራበንም የጠማንም ሰላም ነው፣ ነጻነት ነው፣ እኩልነት ነው፣ ፍትሐዊ አስተዳደር ነው፣ የኢኮኖሚ መረጋጋት ነው፣ ሙስናን፣ ዘረፋን፣ አፈናንና ማፈናቀልን ማስቀረት ነው፣ ህጋዊ ህገወጥነትን ማድረቅ ነው፣ እርቅ ነው፣ #NoMoreWar ሲል ገጣሚ በላይ በቀለ ወያ መልእክቱን አስተላልፏል። ክቡራን ተመልካቾች፣ እርሶስ በጉዳዩ ላይ ምን አስተያየት አሉት? ሀሳብ አስተያየቶን comment ላይ መጻፍ ያጋሩን። ሰላም ለዓለማችን፣ ሰላም ለሀገራችን፣ ኢትዮጵያችን ለዘላለም ትኑር።
ኢትዮጵያ ቤት።